ኢትዮጵያ ኢኮኖሚ አታውሩ። ኢትዮጵያን terrorize በማድረግ፣ ኢትዮጵያን ትወድቃላችሁ፣ ሞታችሁ፣ አለቃችሁ፣ ቲሪሪሪ ፒሪሪሪ በማለት terrified ለማድረግ የምትሞክሩት ነገር አይሰራም። ራስንም አንዳንዴ ማየት ጥሩ ነው አንዳንዴ፣ ምክንያቱም አንድ አይነት ህዝቦች ነን። At least ባህሪያችን ድርቅናችን አንድ አይነት አለ። እኛ way ነው right፣ የኛው ነው way right እያልን ህዝብን መቀመቅ ውስጥ ለሶስተኛ generation ህዝብን መከራ ውስጥ ለማዘጋጀት የደረስን ሰዎች ነን። ወይ እናንተ ጥላችሁ አልሄዳችሁ ወይ ኢትዮጵያ ውስጥ ኖራችሁ ኢትዮጵያ ጋር በሰላም የሚፈጠርበትን መንገድ fight አድርጋችሁ አልቀራችሁ። ያ face እያደረግን ያለ ነው ያ ነው። እኔ እናንተ ማሸነፍ ከቻላችሁ ኢትዮጵያ ምድር ላይ፣ እናንተ ኢትዮጵያን በምትፈልጓት መንገድ እንደ puppet፣ እንደ አሻንጉሊት ኢትዮጵያን የምታንቀሳቅሷት መንገድ መሪ ከፈጠራችሁ በዚህ generation እናንተ ዘላለም እኛን መግዛት አለባችሁ ብዬ ነው ማምነው። እናንተም ደግሞ ኢትዮጵያ ፖለቲካ ውስጥ ገብታችሁ ህዝብ ለህዝብ አባልታችሁ ኢትዮጵያን ቋንቋ በጠቅላላ ለ Egypt ቀኝ Egypt boyfriend ኤ ኢትዮጵያ ሚስቴ ፖለቲካ ሰርታችሁ ከዚህ በኋላ እንደዛ አይነት game አንጫወትም። ምንድነው የምትፈልገው? ምንድነው የምትፈልጉት ነው የምናወራው። አቅም ካለ እንትን ትላለህ፣ አቅም ከሌለ የሚሆነው reality ይሆናል ማለት ነው። In reality face ማድረግ ይችላል። ኢትዮጵያ እናንተን completely shut off አርጋ፣ completely ዘግታ ለ10 ለ15 ዓመት completely አለ ኢኮኖሚ ከሶማሌላንድ፣ ከጅቡቲ ጋር፣ ከሶማሌ ጋር ሆና ብትሰራ እናንተ completely እንደ አገር ትወድቃላችሁ። ያ ነው reality ው። We do not want that። ያንን እያልን ነው እስከ ዛሬ ድረስ ይሄ prime minister በተለይ እየተለማመጣችሁ ያለው። እንደውም ይሄ ሰውዬ ለእናንተ is better nice፣ ከሱ በኋላ የሚመጣው በጣም የእሱን አራት አምስት እጥፍ ይሆናል ብዬ ነው ምለው። በጣም patient ኡ ማያልቅ ሰውዬ ቢኖር ይሄ ሰውዬ ነው ብዬ ነው ማምነው ከእናንተ ጋር። ያ ነው reality ው ማለት ነው። እና እዚህ መጥተህ ልታስፈራራና ስለ ኢትዮጵያ ኢኮኖሚ ልታወራ የምትሞክር ሞራል ለኢትዮጵያ ውስጥ ላለው ፖለቲካ dedicated ሆናችሁ this much ላወራችሁት እራሳችሁ ኢኮኖሚ ላይ focus አድርጋችሁ ቢሆን ኖሮ የት በደረሳችሁ ነበር ማለት ነው። Day and night ኢትዮጵያ ፖለቲካ ውስጥ ናችሁ። እርስ የራሳችሁን ፖለቲካ እንኳን this much አውርታችሁ አይቻችሁ አላውቅም። ወይ የምትፈልጉትን ተናገሩ፣ this is what we want ብላችሁ፣ አለበለዚያ ኢትዮጵያን በ chaos ዋ አቅም የላትም እንዲህ ኢትዮጵያ too big። በመጀመሪያ ደረጃ እንደ ኢትዮጵያ እኔ አፍራለሁ ራሱ ከእናንተ ጋር compare ለማድረግ። We are not the same, we are not the same። Compare ራሳችሁ ማድረግ ያለባችሁ ከጅቡቲ ጋር ነው። እዛ Horn of Africa ትንሽ የሚጠጋችሁ የሚችለው ጅቡቲ ጋር ነው። ጅቡቲ የተሻለ GDP አላት። ያ ነው reality ው። እና ስለ ኢትዮጵያ ኢኮኖሚ ስታወሩ በጣም ነው የሚያስቀኝ። You do not have the ደብረ ብርሃን GDP እና እናንተ afford ጦርነት አድርጋችሁ ኢትዮጵያን የምታክል ሀገር ጦርነት afford አታረግም ስትሉ what kind of calculation፣ ምን ያህል ለራሳችሁ ለህዝባችሁ ብትንቁት ነው እኔ ግራ የሚገባኝ ነገር። የገዛ ህዝባችሁ አንዳንዴ እነዚህ ሰዎች ያማቸዋል እንዴ እያለ ራሳቸው judge እንዲያደርጓችሁ እያደረጋችሁ ነው ያላችሁት። ኢትዮጵያ ኢኮኖሚዋ ነገርኳችሁ unstable የሆነበት situation ነበር። Yeah, no doubt። በዚህ 5 ዓመት ውስጥ በ2021 ላይ ምን ያህል suffer እንዳደረገ የታወቀ ነው። ከዛ በኋላ ግን ያደረጉት ነገር በአጠቃላይ it's amazing, remarkable። ወደድክም ጠላህም ያለው ችግር የኑሮ ውድነት ላይ እንትን አለ። Yes፣ አንተ እኮ በርህን ዘግተህ you don't not even have opposition group የሚከራከረ መሬት ላይ እንኳን እኮ የለም። የኢትዮጵያ at least ታስረው ተጨቃጭቀው ታስረው እንትን ብለው ፊት ለፊት የዲሞክራሲ sign ኗን እንኳን ያያሉ። Sign ኗን ወጣው ይለፈልፋሉ። ዲያስፖራ ላይ anything እና ዲያስፖራ ላይ ያላችሁ እንኳን እኮ ወጣችሁ እኮ አትናገሩም። አንዳንዶቻችሁ ስለ ኢትዮጵያ GDP ስታወሩ እናንተ እኔ በጣም በቃ like የት ዓለም ላይ ነኝ ያለሁት ሁላ ነው የምለው።
በተለይ በኢኮኖሚ ላይ like war afford ማድረግ አትችልም ምናምን ነገር። ይሄ አሁን IMF ሰሞኑን ያወጣው GDP እንትን ላይ IMF የራሱ ጎል አለው። የሚያስቀኝ ነገር የኢትዮጵያ afford እንትን ማድረግ risk ውስጥ ነች ምናምን የሚል እንትን አውጥቶ ነበር። ያ ግን ያ political game ይባላል። ምን ማለት እንደሆነ ታውቃላችሁ? ምክንያቱም if you see it IMF ኢትዮጵያ ውስጥ እዳ ያላት ወደ 28 ቢሊዮን አካባቢ ነው። የኢትዮጵያ ለቻይና የተበደረችው a lot more ነው። ስለዚህ IMF የተጫወተው game ቻይናን attack ለማድረግ ኢትዮጵያን use አድርጓል እንጂ በ IMF list ውስጥ ኢትዮጵያ 10ኛ ነች ወይ 11ኛ ነች list ውስጥ እንኳን ማለት ነው። So ኢትዮጵያ ግን ኢትዮጵያ landlocked ባትሆን ኖሮ፣ በዚህ ሰዓት በኋላ ጦርነት ባይኖርባት ኖሮ በ10 በ12 ዓመት ውስጥ አሁን ያለባትን ዕዳ completely ከፍላ መቀየር ትችላለች። Landlocked አርገ ግን አንተ ያንተን ሲንጋፖር እኔ ላይ build አታረግም። አሁንም ሲንጋፖር ትላላችሁ እኮ፣ በአምባሳደሮቻችሁ ካናዳ ውስጥ ያሉት እያወሩ እያየናቸው ነው። በእኔ ኢኮኖሚ ያንተን ሲንጋፖር build አታረግም እያሉ ነው እንግዲህ ኢትዮጵያኖች እያያችሁ ያላችሁት። ወይ join አርግ ወይ ተመልሰ ወይ የኛ መከራ ምንትን ታርግ ማለት ነው። Fight ማድረግ ከፈለጋችሁ ደግሞ fight ማድረግ ነው። ያን ያህል እንትን አይደለም። Already ግልጹን እያደረጋችሁት ነው እኮ በየተለያየ አቅጣጫ አማራ ክልልም ትግራይም ውስጥ we seen you, we not that blind, we are civilian። እንግዲህ እዚህ ውስጥ ያለ ነው። ግን ኢትዮጵያ ፖለቲካ ውስጥ ግን say በተለይ ስለ ኢትዮጵያ ኢኮኖሚ አታውራ። ኢኮኖሚ ምን እንደሆነ understand ሳታረግ፣ ኢኮኖሚ ምን እንደሆነ በአገር ላይ አይተህ ሳታቅ ስለ ኢትዮጵያ ኢኮኖሚ አታውራ። ኢትዮጵያ is rising፣ ወደድክም ጠላህም፣ ከነ pain ኣችን ከነ ችግራችን ከነ everything ነው የምላችሁ። Nobody is gonna stop Ethiopia. That's all I can say. Thank you ፍሬ።
እንዴት ነው የሚጨበጨበው? ፍሬዋ።
Thank you ፍሬ።
Thank you ልዕልና።
አመሰግናለሁ ፍሬ። እንቅልፍ ልተኛ ደግሞ ትንሽ።
ልተኛ ነው። Okay ቀጥሉ እና እኔም ከተኛው
ስለ ሻዕቢያ ከተነሳ መቆሚያ የለኝምና ለሌላ
ያለባት
እና ትንሽ እንናገር፣ እኛም እንመልስ ነው ታዲያ።
ትናገራለህ።
ትራያንግል መናገር ፈልጎ ነበር ወይ አይኮም አላወራም።
ነበር።
ብዙ ተጥላልቷል። እና አንዴ brother፣ ብዙ ያለችው ነገር አለ እና ሀሳቧን አከብራለሁ። ግን እኛም ደግሞ ያወራችው ሁሉ እውነት ነው ብለን ተቀብለን መሄድ አንችልም። እኛም point አለን እኛም ማለት ነው። እና ምንድነው ዋናው ቁም ነገር፣ ልዕልና የራሷን ስሜት ነው ያወራችው፣ የራሷን ሀሳብ ነው፣ ችግር የለውም። Go ahead። ግን ምንድነው ዋናው እውነታው on the ground ማለት ነው ያለውን reality ስናየው ግን የትና የት ነው ማርስ ነው የምትኖረው ይቺ ልጅ እያልኩ እየጠየቅኩ ነበር። ስለ የትኛዋ ኢትዮጵያ እንደምታወራ ራሱ ግራ ገብቶኝ ነበር። እና ምክንያቱም አሁን የማንን data ነው የምናምነው? IMF ን አትመኑት እያለችን ነው እንግዲህ። IMF ን አትመኑት እኔን እመኑኝ እያለችን ነው እንግዲህ እዚህ መጠና በጣም ያስቃል። It's joking because IMF Brother አንዴ፣ እና IMF የራሱ የሆነ ትልቅ እንትን ነው፣ ትልቅ እናት የተባለ ማለት ነው።
ተሳስታለች።
በብልጽግና መንግስት እንደ እናት ነው፣ ከእናት መቀነት እንደ መውሰድ ነው እየተባለ የተወደሰ እንትን ነው እንግዲህ organization ነው። እና ይህን organization ነው የምታጥላላ ያለችው IMF ን።
እኔ የምለው where do you live, Peace? Where do you live? No, ጥያቄ።
እዚህ አሜሪካ ነው ያለሁት።
Okay፣ አሜሪካ። ታዲያ እንትን credit መኖር የአንድ እንትን አንድ ሀገር credit አላት ማለት that doesn't mean እንትናት ማለት አይደለም። እንደውም እውነቷን ነው። ስለ ኢኮኖሚም compare መደረግ
ኢትዮጵያ በአሁኑ ሰዓት እዳዋን ራሱ እዳዋን መክፈል አቅቷታል።
compare የሚደረግ ማድረግ አልወድም። Compare የሚደረግ ግን አይደለም ኢትዮጵያና ኤርትራ።
It's okay። ኢትዮጵያ እዳዋን መክፈል ራሱ አቅቷት ወገቧ ትጎብጣለች ያለች ኢኮኖሚ። ይሄ reality ው ነው። ምንድን ነው አሁን ዋና ማየት ያለብን፣ ዞር ብላችሁ እንትኑን እዩት፣ data ውን እዩት። ስንት averagely 50 ቢሊዮን ዶላር እዳ አለባት ኢትዮጵያ averagely ነው። እሱም ከዛም በላይ ነው የሚሄደው፣ ከ50 ቢሊዮን ዶላር በላይ ነው ባጭሩ።
Even we owe 200
32
አንዴ ግን
ባህራችን እናካክሰዋለን brother። ባህሩን ስናስመልስ ይካካሳል 50 ቢሊዮን።
It's okay, it's okay። ግን ምንድን ነው አሁን እዚህ ጋር brother አባቶች ተማርከዋል፣ አንተም ደግሞ ትማረካለህ፣ ችግር የለውም። እሱ ምንድን ነው ግን እዚህ ጋር አንዴ ልጨርስና እኔ ደግሞ ትንሽ አስተያየት ልስጥ። አንድ 2 ደቂቃ ብቻ ነው፣ ጊዜ አልወስድባቸውም። እና ባጭሩ reality ው እሱ ነው። እሱ ብቻ አይደለም። የአሜሪካ መንግስት የትራምፕ administration ም በውጭ ጉዳይ ሚኒስቴር በኩል ያወጣው ስለ ኢትዮጵያ ኢኮኖሚ የዘረዘረው ትንታኔዎች አሉ።
ምን ያህል ደረጃ እንደወደቀ። እና እሱ ብቻ ሳይሆን ከውስጥ ስናየው ደግሞ የኑሮ ውድነት ቀላል ነገር አይደለም። የኑሮ ውድነት ስታየው እኮ የኢኮኖሚው የራሳቸው የኢኮኖሚው እኮ ቴርሞሜትሮች አሉ። የአንድ ሀገር ኢኮኖሚ ጤነኛነት የሚነግር ቴርሞሜትሮች አሉ። እና በአሁኑ ሰዓት ለዶክተሮች ደሞዛችን አልተከፈለንም፣ ደሞዝ የለንም ብሎ ሰላማዊ ሰልፍ የሚወጡባት ሀገር ዶክተሮች imagine እንግዲህ የሰው ህይወት የሚያድኑ ማለት ነው። መምህራን ስለሱ ጥያቄ ሌት ተቀን የሚያነሱ፣ especially በአሁኑ ሰዓት እንደውም ሰላማዊ ሰልፍም እየወጡ ነው፣ ጀምረዋል። እና ህዝቡም በኑሮ ውድነት እየተሰቃየ inflation ኑ የሰማይ ደርሶ ደርሶ ይሄን ያህል የሄደ ኢኮኖሚ በአይናችን እያየን ማለት ነው። አሁን ልዕልና መታ ምን ትለናለች? Like እየተወነጨፍን ነው እንደሚሳኤል እያለች ነው። የኢትዮጵያ ኢኮኖሚስ እንደ ሚሳኤል እየተወነጨፈ ነው። እና በጣም ያሳዝናል። ህዝቡን እንደዚህ እያለ ነው ብልጽግና የሚያታለ የነበረው። እና አሁን እንደዚህ አይነት ሰው brainwash አድርጎ ሌሎች ሲያመጣ አንዴ ቆይ፣ brainwash አድርጎ አንዱ እንደዚህ አይነት ሰዎች ሲያመጣ በጣም ታዝናለህ ማለት ነው።
ትነግረናለህ?
ምክንያቱም ለምንድን ነው ሰውን እንደዚህ ተምረናል የሚሉትን እንኳን brainwash ካረገ እንደዚህ ብልጽግና አንዳንዴ ተሳክቶለታል ልትል ትችላለህ በእንደዚህ አይነት ሁኔታ ማለት ነው። እና ያለው reality on the ground ግን የኢትዮጵያ ኢኮኖሚ ለአንድ ወር እንኳን የሚሄድ reserve የለውም።
እስቲ ስለ አንተ ንገረን እስቲ፣ የአንተ ኢኮኖሚ ምንድን ነው?
የእኛ ኢኮኖሚ ምን መሰለሽ፣ የልመና ኢኮኖሚ አይደለም፣ የእርዳታ ኢኮኖሚ አይደለም። ራስን የመቻል self reliance ኢኮኖሚ ነው። ገባሽ? ችግር አለን፣ of course አለን፣ እጥረት አለን፣ of course አለን።
ዜጎቹ ለምን ታዲያ half of ኢትዮጵያ ላይ ይመጣል?
እዳችሁ ግን
አንዴ እስኪ አንዴ እሺ ምን አለ መሰለሽ፣ አሁን እኔ ሳወራ
ዴታችሁ ሶስተኛ ናችሁ ሶስተኛ ናችሁ አይደል? Over 200%, 210% over
ሀሳብሽን ይኸውልሽ፣ ሀሳብሽን ዝም ብዬ ነው የሰማሁሽ። ልዕልና።
I know፣ ለጥያቄ ነው፣ ስለማትመልሱ በዚሁ ላይ ልጠይቅ ብዬ
አልጠየኩሽም። እኔ መሀል ላይ ብዙ ሺህ ጥያቄ ነበረኝ ላንቺ፣ ግን አልጠየኩሽም።
መጠየቅ ትችላለህ። I have no problem።
ለምን እጠይቅሻለሁ? ለምን ሀሳብሽን
ስለማትመልሱ this is my chance ብዬ ነው። ይቅርታ ላቋርጥ አይደለም።
No, ሀሳብሽ ይኸውልሽ፣ ሀሳብሽን ስታፈሺ አክብሬሽ ነው እኔ ዝም ያልኩሽ እንጂ እውነት ስላወራሽ ነው።
እኮ መጠየቅ ትችላለህ አልኩ። የኔ ወንድም ምንም ችግር የለብኝም እኮ አልኩ።
ችግር የለውም። እና ምንድን ነው ባጭሩ ይህ አሁን boast ያረገችበት ኢኮኖሚ ባይገርማችሁ የልመናና የእርዳታ ኢኮኖሚ ነው። By the way shameful፣ በጣም የሚያሳፍረው ማለት ኢትዮጵያ ዘበዘመኗ ማለት በታሪኳ ከልመናና ከእርዳታ ኢኮኖሚ ወጥታ አታውቅም። በጀቱ እንኳን የሀገሪቷ በጀት ራሱ በእርዳታ በሚመጣና በልመና 40% የሚሸፈነው በእንደዛ ነው። Shameful። እና ባጭሩ ምንድን ነው ማየት ያለብን ማለት ነው ከዚህ ሳትወጣ አንዴ አንዴ please፣ በእናትሽ አንዴ please፣ ከዚህ ሳትወጣ አገሪቷ ማለት ነው by the way የሀገርን ክብር እስከ መሸጥ ድረስ ያደረሰው እኮ ይሄ ኢኮኖሚ እኮ ነው።
አንተ ከ Egypt አትቀበል?
ይሄ የልመና ኢኮኖሚ እኮ ነው። ምክንያቱም ከ IMF 1፣ 2፣ 3 ቢሊዮን ዶላር ለማግኘት ተብሎ እኮ ነው ይሄ ህዝቡ ላይ ጫና ያመጣውን inflation፣ ይሄ ብሩ ራሱ inflation ኑ የተደረገው።
ማለት አሁን ባህርን ማስመለስ አትችልም ነው እያልክ ያለው?
አንዴ brother፣ አንዴ አንተ የምርኮኛ ልጅ በዳና አንዴ ምንድን ነው?
Make ለማድረግ የፈለከው point ምንድን ነው? እሱን ከጠቀስክ በኋላ ተናገርክ በኋላ
ቆይ እሺ፣ አንዴ ልጨርስና ልጨርስ please።
ባህርን ማስመለስ አትችልም ወይ ለማለት
Why you keep saying የምርኮኛ የምርኮኛ? ንገረኝ እስቲ please።
እንዴ ሀገሩን defend እያደረገ እኮ
አንዴ please።
እንታይ ነው ዓለም
አንዴ እስቲ አንዴ guys፣ እንዴ mute አድርጊ።
መሰለሽ
ምን አገባሽ አንቺ? ለምንድን ነው you keep saying ምርኮኛ ምርኮኛ ትላለህ? ለምን?
ለመሰለሽ እንደዚህ ያልኩት አሁን ምርኮኛ ብዙ አይነት አለ። የሀሳብ ምርኮኛ አለ፣ በአካል የሚማረክ አለ። አሁን ይሄ ልጅ ምንድን ነው በ already ተማርኳል በሌሎች እንትን።
ቆይ እኔ የምልህ እውነቱን እኮ ነው። ሻዕቢያና TPLF ታሪካቸው የሽፍትነት ነው።
አይ የሰሜኑ ህዝብ ይኸውልሽ፣ የሰሜኑ ማህበረሰብ ሽፍታ ማህበረሰብ ነው ይጥፋ ምናምን ብሎ ምን ማለት መሰለሽ፣ ይሄ ምርኮኝነት ነው።
ሽፍቶች ናችሁ፣ ሽፍቶች ናችሁ።
በቃ እጃችን ባሪያ ሆነን እንገዛ ለሌላው ማለት ነው። ለሌላው ባሪያ ሆናችሁ ተገዙ እንገዛ እያለ ነው እንግዲህ ሰሜን ከሆነ እሱም ማለት ነው። እና ይሄ ደግሞ ምርኮኛ ይባላል።
ኣታ እዚ ፋራ እዚ ከመገሪና ምስ እዚ ክንናገር።
ቆይ አንዴ አንዴ፣ አይ እንዴት ትናገራለህ? እኔም ራሴ መናገር ይገርመኛል ከአንተ ጋር። ምርኮኛ እኮ አልኩህ። እና ምንድን ነው already አንተ ሀሳብህ ውድቅ ነው። አንድ ማህበረሰብን ሰድበሃል። ገባ? አንድ የሰሜን የተከበረ ማህበረሰብ
By the way ማለት ነው። እሱ ምን እያለህ ነው መሰለ ባህረ በግልጽ የደቡብ ስልጣኔ ደግሞ ይሞከር እያለህ ነው።
ሰድበዋል።
እናንተ ግን በተለይ ህግደፍና TPLF ስለ ሰሜን ከእናንተ በላይ የመታው የለም። ታሪካችንን ይሁን ግዕዙን ይሁን ግዕዝ እንኳን እንዳይስፋፋ ያደረጋችሁ፣ ብዙ ነገር በታሪካችን የተዛበታችሁ
መርካቶ ጫኝኛ ወራጅ ምን
You care about civilization?
መርካቶ ሄደ ጫኛ ወራጅ ይሆናል በኋላ፣ ችግር የለውም።
Anyway በቃ ይጨርስ ይጨርስ ጨርስ። Peace።
አይ ግን ይሄም እርዳታ ነው በይልኝ። I just wanna show him ድንገት ረስቶት ከሆነ ብዬ ነው። ይኸው እርዳታ ማለት ይሄ ነው። IMF loan እና እርዳታ ልዩነት አለው ብዬ ነው።
Peace ቀጥል።
አንድ ዳቦ
ልጨርስ አይደለ? ልጨርስ አይደለ?
ባህረ በቃ ባህረ በቃ እንግዲህ በቃ በቃ።
እሺ አንድ ጊዜ እንትን ምን አለ መሰላችሁ?
ማ የተባረከ ነገር ነው።
እኔ By the way ቆይ አንዴ ባህረ ስነ ስርዓት ይኸውልህ peace ራሳችሁ ስለነካካችሁ መልስ ሰጠቻችሁ። እኛ መበሻሸቅ ነው አይመቸኝም።
ታውቃለህ፣ ብሽሽቅ ልክ እኔ የሆነ low የሆንኩ ነው የሚመስለኝ። እራሳችሁ ትጀምሩና እሷ መለሰችላት መለሰችላት።
ምንም የተመለሰ ነገር የለም።
Don't start, don't cross። እናንተ ማትና
ምንም የተመለሰ ነገር የለም።
እሺ፣ ቀጥል።
ኢትዮጵያ ውስጥ እኛ በምናውቀው ምንድን ነው ወደ 20 ሚሊዮን የሚሆን ህዝብ በ safety net የሚኖር ህዝብ ነው። ስንዴ እየተሰፈረለት የሚኖር ህዝብ ነው። 20 ሚሊዮን፣ ይሄ የታወቀ ነገር ነው። እና በአጭሩ ስንዴ ከካናዳ፣ ኢትዮጵያ ባይዘንብ ካናዳ ይዝነብ የሚል ማህበረሰብ የተፈጠረበት እኮ ነው። ምን እናውቀዋለን እኮ። ካናዳ ስንዴ የሰጠች በዛ ያደገ ማህበረሰብ አሁን መታችሁ ሌላ ተአምር የተፈጠረ ነገር ልታሳዩን አትችሉም። በአጭሩ አገር ተሽጧል። ገባሽ? ለ IMF ተሽጧል። እያንዳንዱ መስሪያ ቤቶች ተሽጠዋል። IMF ገብቶ እንደፈለገ እያቦካ ነው እና አሜሪካም ጫና እየፈጠሩ ያለውን የሀገሪቷን ኢኮኖሚ ለመቆጣጠር እየጣሩ ነው። እና ምን ለማለት ነው፣ በእንደዚህ ሁኔታ እጁና እግሩ የታሰረው የብልጽግና መንግስት ምክንያቱ ምንድነው? ኢኮኖሚ ስለደቀቀ ነው፣ ስለሌለው ነው። በአንድ የሆነ ተራ የናይጄሪያዊ investor ዳጎንቴ ማን ነው ይሄ? Anyway እሱ በናይጄሪያዊ investor ስር በሱ ስር መውደቅ ማለት አንድ ሀገር ኢኮኖሚ በሱ ስር መጣል ማለት እኮ ቀላል ነገር አይደለም። የአገሪቷ ምን ያህል ችግር ውስጥ እንደገባች ነው የሚያሳየው። ከፍተኛ ችግር ውስጥ ነው ያለችው እና ያለውን ብር ያለውን በ management ደርጋ አድርጎ manage አድርጎ ካልተጠቀመ በስተቀር አሁን በምናየው ሁኔታ ማለት ነው አገሪቷ ልትንቀሳቀስ አትችልም። Infusion እንደ infusion እየተሰጣት ነው የምትሄድ ያለችው። አንዴ ከ IMF፣ አንዴ ከቻይና። ቻይና ሄዶ እኮ ኢዮብ ተካልኝ እኮ የብሔራዊ ባንክ ገዢ እኮ በተሾመ በማግስት እኮ ነው ወደ ቻይና ተልኮ ብድሩ እንትኑ እንዲቆይላቸው፣ ይሄ የመክፈሉ ማለት interest ኡን የመክፈሉ ነገር እንዲራዘምላቸው እንዲቆይላቸው ሲለምን የነበረው ምን የታወቀ ነገር እኮ ነው። ቻይና እንኳን ሄዶ ማለት ነው። ስለዚህ ኢትዮጵያ ምን አይነት ትልቅ ችግር ውስጥ ገብታ እያለች ልክ ኢትዮጵያ በቃ እየተወነጨፈች ነው፣ እየሄደች ነው፣ በኢኮኖሚ እንደዚህ የበላይ ነች ምናምን። በተለይ በጣም የሚያስቀኝ ነገር ኢትዮጵያን ከኤርትራ ጋር ለማወዳደር የሚደረገው ነገር ነው። በጣም funny ነገር ነው። እንደዛ እኔ በጣም እና ይሄ ነገር በጣም
ወይ ግን እኔ ደግሞ ምን ይገርመኛል መሰለህ?
ፍሬ።
አንዴ በና ቆይ እናንተ አትክፈቱ እስቲ፣ ተራው ነው አይደለ እንዴ? ጨርስ። ስማ ይኸውልህ ፒስ፣ ምን እንደሚገርመኝ እሱ በጣም street smart ነው፣ ሁሌ የምለው ነገር ነው። እና indoctrinate አድርጓችኋል። በጣም ጭኖባችሁ በደንብ ነው የምትከራከር። ልክ የእሱን ነገር ብልጠቱን ግን አላካፈላችሁ። ለምሳሌ እሱ ኢትዮጵያን resource ኧን መጠቀም ይፈልጋል። ትልቅ ሀገር እንደሆነች ያውቃል። በኢትዮጵያ በቃ ከኢትዮጵያ ኢኮኖሚ ከወጣው survive አላደርግም የሚል ጭንቅላቱ ላይ ተቀምጧል። We can hear him እኮ፣ ትግርኛ እንሰማለን interview ሲያደርግ፣ even ይጋጋጣል። የኢትዮጵያ ፖለቲካ ዘጋች፣ መለስ ዘጋብኝ ብሎ ተኝቶ ነው የነበረው ሰውየው። በቃ ተዘጋብኝ ተዘጋብኝ፣ ዓለም ከኢትዮጵያ ውጭ function እንደማታደርግ ማለት ነው። እናንተ ግን መታችሁ ትቀልዳላችሁ። ቀልድ ነው የያዛችሁት ማለት you can have argument ከእሷ ጋር እኮ ሌላ ሌላ ነገር make sense የሚያደርግ ነገር። ኢትዮጵያን ግን ከኤርትራ ጋር compare ማድረግ ማለት ምንድን ነው? ጎንደር ከኢትዮጵያ ከኤርትራ ጋር እንደማለት ነው፣ ወይ ትግራይ ከኤርትራ ጋር by the way እንደዛ እንደማለት ነው። ኢኮኖሚውን ምናምን አትቀልድ። Don't play game like ወይ
ምንድን ነው እኔ እዚህ ጋር ቁጥር አይደለም ማወዳደር ያለው አልኩሽ እኮ፣ በቁጥር እያወዳደርኩ አይደለም።
Okay, your government ማለት ነው። Your government
ና ና ና የኛ መንግስት ይኸውልሽ፣ የኤርትራ መንግስት በምንም ተአምር እኔ ከኢትዮጵያ ነው የምጠቀመውና ከኢትዮጵያ መጠቀም አለብኝ ብሎ ያወራበት ጊዜም የለም። እንደውም እኛ የምንፈልገው ምንድን ነው? ኢትዮጵያ የምትበላው አገር እንድትተወን ነው የምንፈልገው። አንዳንድ ሰው ለምን አይተውንም? አረ please፣ ጦርነት እኮ የሚታወጅብን ከኢትዮጵያ ነው። እኛ እኮ አይደለንም፣ ኤርትራ አይደለም ጦርነት ያወጀችው። 80 ዓመት ሙሉ ወረራ የሚካሄድብን ያለው ከኢትዮጵያ ነው። ስለዚህ ያ ነገር እንዲቆምልን ነው የምንፈልገው። ያ ነገር ከቆመ እኛ ሙሉ በሙሉ ወደ ልማታችን እናውቃለን። ደግሞ በጣም ደስ የሚለው ነገር በማንም ሀገር ላይ ያልተመሰረተ የራሱን የቻለ self reliant የሆነ ኢኮኖሚ ተመስርቷል። አንድ የቀረው ነገር ምንድን ነው? ሰላም መጥቶ ሙሉ በሙሉ አቅሙ ወደ ኢኮኖሚው እንዲዞርና ከዛ በኋላ በአጭር ጊዜ ለውጦች እንደሚመጡ እናምናለን። እኛ ይሄ እምነት አለን። Already ground ኡን ሁሉ ኢትዮጵያ ግን የሆነ አንድ ስህተት ከተፈጠረ ፍርክስክሱ የሚወጣ ኢኮኖሚ ነው ያለው። ገባሽ? እሱ ነው ልዩነቱ፣ እሱ ነው።
አንድ ጊዜ ቆይማ፣ Peace፣ ቆይ አንድ ጊዜ።
የቁጥር አይደለም።
የመጀመሪያው ነገር አንድ ነገር ማስተካከል እርማት ያስፈልጋል ፍሬ። የመጀመሪያው ነገር averagely አይባልም፣ in average ነው የሚባለው። የምታነብ ከሆነ ሪፖርት በ in average ተብሎ ነው እንጂ calculate የሚደረገው የሚተነተነው averagely አይባልም። እንግሊዝኛው አይሰራም። ስለዚህ averagely እያልክ አትቀጥል፣ አደጋግመው። ሁለተኛው ነገር ደግሞ አሁን አንተ IMF እንደዚህ አለ ስለ ኢትዮጵያ ስትል ስለ ኤርትራስ ምን እንዳለ ሰምተሃል፣ አይተሃል ወይም አንብበሃል? Document አይደለም አንድ አይነት የ financial ገበያዋ ማወቅ አቅቶት እንደው በሰማሁት በግምቴ እያለ ነው የሚጽፍልህ ሪፖርት። በግምት በግምት የሚጽፍልህ ምክንያቱ ወጪ የአየር መንገድ ገቢ ማለት ነው።
የኢትዮጵያ አየር መንገድ ከውጭ ነው ኦዲተር ይዞ መጥቶ ኦዲት የሚያስደርገው ዓለም አቀፍ ስለሆነ፣ ያንተ የሀገር ውስጥም ኦዲተር የለህም። ሰውየው እንደ ኪሱ ነው እያስተዳደረ ያለው፣ እንደ ኪሱ እንደ ገንዘቡ እያዘዘብህ ሲፈልግ በአንተ የተቋቋመ በኤርትራ ሕዝብ ሳይሆን በኤርትራ በኢትዮጵያውያን ንብረት በተዘረፈ የተቋቋመ Red Sea የሚባል እንትን አለ። በሱ እስከ በርበራ port ውስጥ ገብቶ የዘይት የምግብ ዘይት ማምረቻ ሲያመርቱ ስላየ ተጋፍቶ ይገባል። ይሄ ሁሉ የሚያደርግበት ምክንያት while ደግሞ sanction ላይ እያለ እኔም መጥፎ ነገር ካጋጠመ ሌሎቹም ንግድ አይኑራቸው፣ ልረብሻቸው፣ ላበጣብጣቸው የሚል ስራ ነው። እሱም ብቻ ሳይሆን ሌላም ሌላም ቦታ እንደዚሁ involve ሲያደርግ የሚገኝ ተራ የዱርዬ የቀማኛና የሌባ ፖለቲካ ነው ያለ። ያንንም ደግሞ እኔ አይደለም የምልህ፣ the whole world knows it። ምንም አይነት የቢዝነስ ሀሳብና የኢኮኖሚ ሀሳብ ምን ይመስላል የሚለው እንኳን ንድፈ ሀሳቡን በአመት በአመት መሪ ሆኖ የተቀመጠ ሰው ሪፖርት አድርጎልህ አያውቅም። ስለ አሜሪካን ለምን great ትሆናለች፣ ቻይና ነች great የምትሆን ይልሃል። የቻይና የአሜሪካን ዕዳ በዛ ሲል ዕዳው ምን ያህል ነው ብትለው አይመልስልም፣ ስለማያውቀው መሀይም ስለሆነ። እንደዚህ አይነት ድንቁርና ውስጥ ኖሮ ከዛ በኋላ ስለዛ comment ለመስጠት መሞከር በጣም ከባድ ነው። ቻይና ሄዶ ደግሞ ብለህ ላልከው ቻይና ሄዶ ሳይሆን የፓሪስ ክለብ ይባላል። አበዳሪ ሀገሮች አቅም ላላቸው resource አውጥተው እንትኑንም ወለዱንም ሁሉንም መክፈል ለሚችሉ ሀገራት ያበድራሉ። ካበደሩት መካከል ደግሞ የተበላሸ ፈንድ ተብሎ ሲታሰብ እሱን ደግሞ ለመክፈል ጊዜ እንዲሰጥህ ታመለክታለህ። ከዛ በኋላ ይሄ negotiation ያለ ነው። ምናልባት ይሄ አሁን አንዳንድ መሪዎች አገር ሸጡ የሚባለው እንዴት እንደሆነ ልንገራችሁ። ሄዶ የማይመለከተው ጦርነት ላይ ዩክሬን እና ራሻ አይደለም ጦርነቱ፣ ጦርነቱ የኔቶና የራሻ ጦርነት ነው፣ እኛ የምንግባበት የሚል ንግግርና ሽለላና ፉከራ ያደረገ ሰውዬ ምንም ሳይሰጠው 25 ሺህ ቶን እህል ወደ ቤቱ ጭኖ መጥቷል። እሱም በልተህ አሁን energy አግኝተህ ማውራትህ ደስ ይለኛል። እኔ በእውነት ለምን አገኘህ አይደለም። ነገር ግን አሁን ይሄን የምታወራበትን energy ወደ ሌላ ልማት ወደ ሌላ ስራ ልቀይረው ብትል አትችልም። የማትችልበት ዋነኛ ምክንያቶች ደግሞ አሉ። At the same time የመሪህ ፖሊሲና ራዕይ ወደዚህ እንደርሳለን፣ ይሄ ነው አላማዬ ኢላማዬ የሚል ነገር ስለሌለው ነው አንደኛው። ሁለተኛው ጉዳይ ደግሞ በአሁኑ ሰዓት ኤርትራ እየተጠቀመች ያለችበት system migration ን፣ ሰዎችን በፍልሰት መሄዳቸውን እንደ war strategy ነው እየተጠቀመች ያለችው። We all know that። ይሄም ደግሞ ሊቆም ይገባል ብዬ እኔ በግሌ አምናለሁ። የሌሎች research ኦችን ጠቅሼ መናገር እችላለሁ in this regard። ግን አንተ ህዝብህን በአገር ማስኖር ሳትችል እያፈለስክ ሌላው ሀገር ኢኮኖሚ ላይ እየጫንክ የሌሎች ቀጠናው ላይ ያሉ even በ border የማትገናኛቸው፣ የንግድ እንቅስቃሴ የሌለ፣ ምንም አይነት ግንኙነት የሌለህን ሀገሮች እየገባ እየፈተፈትክ ከዛ በኋላም ኢኮኖሚውም የለህም ንግድ ለማድረግ። ለምሳሌ የቁም ከብት ኤክስፖርት ላርግ ብለህ ብትጀምር ከኢሳያስ አፈወርቂ መጀመር ነበረብህ። እሱንም አላረከውም። ይኸው ቁጭ ብለዋል። የቁም ከብትም አልነገድክበትም port ኡን፣ ወይም ደግሞ ይሄ ነው ስትራቴጂ፣ በቃ በቁም ከብት ሀገሬን አሳድጋለሁ ብለህም አይደለም የገባህበት። እዚህ ላይ ቀጠናውም ለማተራመስ የተራ ዱርይነትና የካቦነት ስራ ነው። የካቦነት ስራ በምሰራበት ጊዜ ይሄ ሀገር ኢኮኖሚ ያለው የለውም፣ መጀመሪያ ደረጃ የዓለም ባንክ ሊያበድር ከፈለግ ትንሽ ጭል ጭል የሚል የሆነ ነገር ሊያይብህ ይገባል። ይሄን ነገር ሊመልስ የሚችል ሀገር ነው ወይ? ይሄን ነገር ለመመለስ ምን አይነት ነገሮች መጠቀም አለበት የሚሉ ነገሮች እና የእሱ Investor ኦች የሚገቡበትን መንገድ መመስረት አለብን። ኢትዮጵያ ወደ ዓለም የኢኮኖሚ system እየገባች ነው። የኢትዮጵያ ዓለም ኢኮኖሚ system ኡ ስትገባ የአንተ ኤምባሲ እንደ ኤምባሲ ብለህ የተቋቋመው ኤምባሲ ገብቶ ዶላሩንም ምኑንም እየዘረፈ ነው ያለ። እንደዚህ አይነት ተገንጥሎ የመንጠልጠልና የአልቅትነት አልቅት የመሆን ችግር ቀጠናው ላይ ኢትዮጵያ ላይ ብቻ አይደለም የሚሆነው፣ ሌሎች ሀገራትም ላይ ተመሳሳይ ሲደረግ በኤርትራ
ልዕልና አንድ አርበኛው አንድ አርበኛው ልዕልና፣ እኔ ብተኛ እንትን ታደርጊያለሽ? ልተኛ ነው።
እኔም አልቆይም ፍሬ፣ I'm tired, to be honest.
ትንሽ ቆይ።
10 minute በቃ ጠብቃችኋለሁ።
እኔ በአጭሩ ተናግሬ ልወጣ ነው እና በአጭሩ ለመናገር የሌሎች ሀገራትን ኢኮኖሚ comparative ለማንበብ እና ለማወዳደር የሚፈልጉ ሰዎች መጀመሪያ ያላቸውን natural resource ብቻ ሳይሆን ያላቸውን የኢኮኖሚ አቅም በአንድ ኢትዮጵያ ውስጥ ባለ አንድ ተቋም አድጎ ደግሞ aerospace ነው።
Brother እንትን ነው።
ሂድና የአሜሪካን አምባሳደር የሚሰጠውን interview ስማ። የአሜሪካን አምባሳደር የሚያወራልህ ከእርዳታ ወደ aerospace ገብተናል ከኢትዮጵያ ጋር የምንሰራው እያለ እያወራልን። ምንድን ነው aerospace? ኢትዮጵያ በአየር ክልላችን ስላለፈች 100,000 ዶላር ተከፍሎ ነው የምታልፈው። 100,000 ዶላር ስላገኘን ብለህ ጮቤ ትረግጣለህ። ግን in fact ምንድን ነው እየሆነ ያለው ብለህ ስታይ aerospace ከዛም በላይ ነው። Airspace ህን ብቻ መጠቀም ነው የሚያውቀው ሰውየው፣ በዛ ገንዘብ ይገኛል ስለተባለ የ plane engine ወደ ማምረት ወደ ምኑ እየተገባ እየሰፋ እየመጣ ነው በአንድ side። በሌላ በኩል ደግሞ ሌሎች ብዙ invest የሚደረግባቸው የኢኮኖሚ ዘርፎች አሉ ኢትዮጵያ ውስጥ። የህዝብ ብዛቱ በራሱ ለኢኮኖሚው ዕዳ እንደሆነው ራሱ ምንዳም ጭምር ነው። Produce የሚያደርጉ አካላት ይመርጡታል። ይህንን manpower፣ competitive የሆነ manpower እንዲኖራቸው ይፈልጋሉ። Relatively cost ኡ reduce ሊያደርግላቸው የሚችል እሱንም ይፈልጋሉ። ቢያንስ ቢያንስ አንዳንዶቻችሁ ሲታወሩ ሪፖርት ምናምን ከምትሉ የአርከበንም መጽሐፍ Made in Africa የሚል መጽሐፍ አለ። እሱንም ማንበቡ አርከበ ደረሰልን ብላችሁ ስም እንዳወጣችሁት እኮ በዚህም ሊደርስላችሁ ይችላል ብታነቡት። የኢሳያስን የ3 ሰዓት የድንቁርና ንግግር ከምትሰሙ ምናልባት industrialization መጥቶ ኤርትራ ሲንጋፖር ብሎ የቀለደው አይነት ቀልድ ከመቀለድ ይልቅ በ energy ዘርፍ ራሷን ብትችል፣ solar panel ብትዘረጋ፣ ከኢትዮጵያ መግዛቱን ተዉት፣ እኛ እኔ ባትገዙ ተዉት፣ አይመለከተኝም። ከግብፅ ተቀጥሎላችሁ እንኳን መብራት ቢያንስ ቢያንስ industrialize ብትሆኑ ይሄን በየቦታው እንደ flood እየመጣ የሚራገፍ ስደተኛና የ means of war የምታደርጉትን ነገር ትቀንሳላችሁ። እኛ load እየሆነብን ያለው በአሁኑ ሰዓት አንደኛው migration ነው። Internal migration ኣችን አንደኛው load ነው። ሁለተኛው migration የእናንተ load ነው። ሶማሌላንድ የሚመጣ ዜጋ የለም። ከኬንያ የመጣብን ዜጋ የለም። ይሄን እንግዲህ ግባና አንተው በምትለው ሪፖርት መሰረት የ UNHCR ሪፖርትን ደግሞ ይል register ያልተደረገ ስንት ኤርትራዊ እንዳለ so ህገወጥ activity ን እና እጅን ሰብስበ ስታበቃ ነው እንጂ ይሄን ማውራት የምችለው።
10 ደቂቃ ነው ያላችሁ። አርበኛው
በኢትዮጵያ በትግራይ ወርቅ እያወጣህ እያጭበረበርክ እየነገድክ በአንድ side፣ የዶላር market ውስጥ እየገባ በህገወጥ መንገድ እየነገድክ፣ ከሁሉም እዛም እዚህም ከወጡ አውጡልኝ ከስጋው ጾመኛ ነኝ የሚባል ቀልድ የለም።
እሺ ሰማን። በቃ አብዛኛው character assassination ና አይ ዝም ና እያለቀስክ ነው ያለው።
አይ ጆሮ ጆሮን እያልኩ ስለሆነ መስማቱን ይኸውልህ
Just crying፣ ዝም ብለህ እያለቃቀስክ ነው እና ምንም ያመጣኸው data የለም።
ቅድም አለቀስኩ እኮ ሰማሁ።
አንዴ ያመጣኸው data ምንም የለም brother።
ሀያ አምስት ሺህ ቶኑን በልተህ ጨረስክና እንደ ፍልፈል ይኸውልህ እንደ ፍልፈል
አንዴ ቆይ ተረጋጋ። ሰማንህ እኮ ሰማንህ ሰማንህ እኮ
ፍሬኛ ነው።
ራሻ የሰጠችን 25 ሺህ ቶን በልተህ ጨረስክና አሁን እኔ ላይ መተህ ልታገሳኝ አይገባም።
Brother ሰማንህ እኮ አንዴ አንዴ ተረጋጋ። ይኸውልህ ያወራኸው ሁሉ እኔ by the way አንድ ነገር ልንገርህ፣ በፓርላማ ይኸውልህ
ያደለው በአቅሙ ሱ 35 plane ይገዛል። አንተ ስንዴ ራስን by the way ስንዴ መቻላችን ኢትዮጵያ ደግሞ የጻፈልህ የአሜሪካን መንግስት ነው።
በጣም ጥሩ ችግር የለውም እሱ ብልጽግና ይኸውልህ አንድ ነገር አለ።
የአሜሪካን መንግስት agricultural office ግባና
ምን አለ መሰለህ፣
ስማኝ፣ ይኸውልህ relative politics ልትሰራበት የምትሞክርበት መጠን መጠን
ኧረ ኧረ በጮህ በጮህ
ለሰው ስጡ።
ያነሰ ነው።
ይኸውልህ አወራህ ሰማንህ
ከአእምሮም መጠን አንጻር ያነሰ ነው። እንደ አንድ
ፍሬ ለሰው አይሰጡም እንዴ?
አርበኛው
በጣሊያን ተጨቁኖ እንዳደገ ሰው የተሻለ እንትን ይኖራል ብዬ አልጠብቅም።
አርበኛው ሰማንህ እኮ ሰማን። አሁን ዝም ብለህ በጮህ አይደለም፣ በጮህ አይደለም።
አያስወሩም እንዴ?
መስማትን ገና አስመርቄ ነው የማውቀው።
Okay።
ገና አንተ አንተ ይኸውልህ ይኸውልህ
በአንተ ፓርላማ ማለት ነው። በአንተ ፓርላማ ላይ ወጥቶ የመንግስት ሰራተኞች ፌስታል ይዘው ሆቴል ውስጥ ፍርፋሪ እየጠበቁ ነው ብሎ የተናገረው ያንተ ባለስልጣን ነው። ገባ? እኔ አይደለሁም ኢኮኖሚ። ስለዚህ ኢትዮጵያ ማለት የመንግስት ሰራተኛ ሆቴል ፌስታል ይዞ ፍርፋሪ የሚጠብቅበት ኢኮኖሚ ነው።
ሊሆን ይችላል ሊሆን ይችላል ሊሆን ይችላል። So what?
ገባ?
So what? ቆይ so what?
በቃ ይሄን ኢኮኖሚ ይዘህ አታፍርም?
አይደለም እሱ ይቅርና እኮ ኩላሊቱ አካሉ ጎሎ እኮ ኢትዮጵያ ድረስ ይላክልናል።
አታፍርም ወይ? አታፍርም ወይ? ትንሽ አታፍርም?
እንዴ ስማ፣ በሙሉ አካል አይደለም በUNHCR መዝገብ ላይ እኮ አንድ ኤርትራዊ በሙሉ ስለ ሙሉ አካል ብላችሁ መለመን ያለባችሁ እኮ እናንተ ይሄን ማፈር አለብህ።
ትንሽ አታፍርም? ኢትዮጵያ ይኸውልህ ኢኮኖሚ እኛ የምናውቀው ይኸውልህ የኢትዮጵያ ኢኮኖሚ ስማ brother፣ ጉርሻ የሚሸጥባት ሀገር እኮ ነው። የጉድ ሀገር እኮ ነው።
ይኸውልህ በዓለም ገበያ ሁሉ ስፍራ ብለን የምንዘምረው ብሔራዊ መዝሙር በሙሉ አካል እንኳን ኢትዮጵያ እኮ አትመጣም።
ማለት ጉርሻ የሚሸጥበት ሀገር አይደል? ሰው ሙሉ ሙሉ ምግብ ስማ፣ ሰው ሙሉ ምግብ መግዛት አቅቶት ጉርሻ ገዝቶ የሚገባባት አይደል?
ሙሉ አካል ሳይኖር አእምሮንም I think በኩላሊትና ሳምባ ብቻ አይደለም እየወሰዱ ያሉት እነዚህ ሰዎች ግማሽ አእምሯችሁን እየወሰዱባችሁ ካልሆነ
ይህንን ይዘህ ትንሽ አታፍርም? እፍረት እንኳን የለህም። እዚህ መተህ ታወራለህ ደግሞ ኢትዮጵያ aerospace ምናምን ዝም ብለህ ትቀልዳለህ።
ኧረ በቃ በእናታችሁ በተራ በተራ
ካልገነዘባችሁ በስተቀር
ፍሬ በየ
ይኸው አውርቷል እኮ ፍሬ አውርቷል እኮ አላስወራለን እኛን።
በምን አይነት የራስነት ነው ጥያቄ የምትጠይቀው?
እሱ እኮ አውርቷል።
በቃ ትሪያንግል ነው ተረኛ። እኔ እስከምዘጋ ድረስ ትሪያንግል የታወራ
አዎ ግን እሱ ይኸውልሽ ሲያወራ ዝም ብዬ ሰማሁት አይደል?
በየተራ ብታወሩ ምን አለበት እናንተ?
ዝም ብዬ የሰማሁት እኔ አይደል? ግን እሱ አሁን እኔ ላወራ ስል ግን አልፈለገም። I don't know ለምን እንደሆነ።
እንትን አይደለም፣ important ነገር አይደለም።
መጀመሪያ እርማትን ውሰድ እባክህ።
አንዴ
እርማቴን ወስጃለሁ
ይኸውልህ
አንዴ እባክህ
እንደማይባል እወቅ ማለት ነው።
አንድ በእናትህ አርበኛው በእናትህ ተረጋጋ። አንተ ብዙ ስላወራ የምትሸፍነው ነገር የለም። እውነቱ እውነት ነው።
አይደለም የማይባለውን ነገር እዚህ ጋር አስተካክለ፣ ሌሎችም ሰዎች ልጆች አሉ የሚሰሙ ምናምን፣ ስለዚህ አስተካክለ ተናገር።
ሊያወራ ነው። ትሪያንግል ሊያወራ ነው።
It's okay.
አዎ አይ ብዙ አይደለም።
I'm done, I'm done።
አንዴ
በቃ ትሪያንግል አውራ። እሺ thank you, sorry።
አዎ እንትን ለማለት ነው። ማን ነው ፍሬ? እስቲ ቆይ ጠብቄ ሌላ ጊዜ ጠለዋለሁ። እድልማ ይሄማ ሪፖርት አደርጋለሁ ለቦምቤ፣ ለካፕተን ቦምቤ፣ ለጽምደው ሪፖርት እናደርጋለን። ባህረ ያን የተናገረው ነገር ያመጣው አጀንዳ በጣም በጣም toxic እና poisonous ነው። ማንም ህብረተሰብ የአንድ ባህል ከሌላው ባህል አይበልጥም። ሁሉም ባህልን እንደፈለግ በፈለግከው ባህል መስተዳደር ትችላለህ። ይሄ የሰሜኑ ምናምን ተሞክሯል፣ የደቡብ ምናምን ይባል አንዱ አንዱ ላይ መጫጫን የለም። ሁሉም ድሃ ነው። እንኳን እንደዚህ ድሃ የሆነ ቦታ አፍሪካ ላይ እንዳጠቃላይ ድሃ አይደለም። የፈረንጆቹ ራሱ ነጮቹ European ኖቹ ራሱ ሰልጥና የሚሉት ራሱ ወይ አሁን የሰለጠኑት ቻይናዎቹ ወይ አሁን ገንዘብ የደረሳቸው አረቦቹ እንኳን የእኛም ባህል ውሰዱ ምናምን ቢሉ እንኳን ተቀባይነት የሌለው ነው። እንኳን አጠገብ ለአጠገብ ያለው ያው አንዱ ለአንዱ ማንም የማንንም ባህል ይሄ ተሞክሮ ያልተሞከረም አይባልም። መብታችሁ ነው፣ ነፃነት ነው። ብልጽግና የሚሄደው ብልጽግና እንኳን ማለትም ትክክል አይደለም፣ ቃሉንም እያበላሸው ነው። ኢንተርሃምዌ በዳዲና በፈለጉት በነ ሽመልስ አብዲሳ በነ አብይ አህመድ በነ አብዮት አህመድ አብይም የመጣ ነው በኋላ በነ አብዮት አህመድ አካሄድ ኢንተርሃምዌ በዳዲና የሚያካሄደው ፖለቲካ አሁን የመጣውም የዚህ አሰብ ወደብ የኦሮሞ ነው፣ አሰብ የኩሽ ነው የሚለው አፋርን ያገለለ ኢትዮጵያን የጠላ የቀመር የጦርነት ዘፈን ሁላችንም ልናወግዘው ይገባል። የእሬቻ ባህልንም ደግሞ በየአመቱ የመጣያ አጀንዳ የመንግስት አጀንዳ የማራመጃ ማድረጉ ተገቢ አይደለም።
አሁን ትሪያንግል ይህን የምትመልሰው ማለት ባህር እኮ ሰሜን ራሱ ነው የራሱን ባህል ነው ያለው እና እነሱ ሲናገሩ ከኦሮሞ ተወላጅ እንደዚህ ቢሆን ትመልሳለህ።
አዎ አይ በጣም No no በነገራችን ላይ ነው ፍሬ በጣም የተሳሳተ ነገር ነው። ማንም ሰው የማንንም ባህል
የአፋር ባህር ለሱዳን ሰጠ እኮ። የአፋር ባህር ለሱዳን ሰጠ ቀመር ኦሮሞማው government ማለት ነው።
ውሸት ነው እሱ። ሆርን ሲፎግሩን እኮ ነው ተተረጎ በድጋሚ ሞገስ መጥቶ ራሱ ቦምቤ ጋር እኮ በድጋሚ አስተርጉመ ነው ተንቦጫረቅበት ምናምን በቃ የሌለ ይሄን ወጣት የኦሮሞ ወጣት በነገራችን ላይ ለኦሮሞም ታስቦ አይደለም። አላማው ምንድን ነው? ይቅርታ የሰማችሁ ከደገምኩባችሁ የኦሮሚያ ብልጽግና ዋና ኃላፊ ፈቃዱ ተሰማ ጨፌ ምክር ቤት የዛሬ 3-4 ዓመት በፊት የተናገረውን ትንቢት ነው እየሆነ ያለው። ይህም ምንድን ነው? አሳውን ለማግኘት ባህሩን ማድረቅ፣ ሸኔን እነሱ ሸኔ ነው የሚሉት፣ ሸኔ አይደለም ስሙ፣ ወቦ ወራኔ ብልሱማ ኦሮሞ ወጣቶቹን ለማጥመድ ለማሸነፍ ፖለቲካ ጥያቄያቸውን ለማምከን ወጣቱን ማጥፋት። ስለዚህ ይሄን የተደረገውን የኢሬቻ በዓል የጦርነት መቀስቀሻ አድርጎ ወጣቱን ወደ ጦርነት ማግደን፣ active የሆነውን የኦሮሞ ወጣት ከፖለቲካ አግለ ነው ለእኛ አስቸጋሪ የማይሆንበት፣ በዳዲናን የሚቀጥልበት፣ የኦሮሞ elite ኦች በአሁኑ ጊዜ ተሰደው ምሁሮች እነ በቀለ ገርባ በሉ፣ ጀዋር መሐመድ፣ ኢታና ሀብቴ፣ ጸጋዬ አራርሳ፣ እነ ኦዳ ቶርቢ በአሁኑ ጊዜ የኤርትራ ኤምባሲ እየተመላለሱ ያለበት ሁኔታ ነው ያለው። እና ይሄ ኦሮሙማ የሚለው አግላይ ፖለቲካ፣ ሰሜን ከደቡብ የሚለው አግላይ ፖለቲካ የጽምዶ አካሄድ አይደግፍም። በተረፈ ጽምዶ ለሰላም ለነጻነት ጥሩ ነው። አርበኛው የኢትዮጵያ ኢኮኖሚ ወድቋል። ኤርትራ ብድር መክፈል አቅቷት ሪፖርት አልወጣባትም። ኢትዮጵያ ግን አራተኛ ጊዜ ብድር መክፈል አቅቷት ሰሞኑን መነጋገሪያ ሆናለች።
ማን አበድሯት? ማን በር አሳይቷት እንዴ?
ያ 1 ሚሊዮን ዶላር
ተናገረ እኮ ሰውየው።
ይጨርስ እንጂ የአረበኛው ልጅ ይጨርስ፣ በእናታችሁ።
አትጩህብኝ በእናትህ።
ይጨርስ፣ ረዥም ነው።
የሌለውን እንዴ አይደለማ እንዴ ሰዎች እንዲያስቡ አድርገህ ጥያቄ መልሳ እንዴ።
ላዳምጥ ነው። እሺ።
ትሪያንግል ማን ተወው እስኪ አርበኛው።
በቃ 1 ቢሊዮን ዩሮ ለአራተኛ ጊዜ፣ እሺ አርበኛው ይሄን ነገር አውርተንበታል።
ትበለና
አንተም የተቀበልከው ነው። ለአራተኛ ጊዜ መክፈል አቅቷቸው ድርድር ላይ ነው ያሉት። ኢዮብ ጦሊና የዛሬ 2 ዓመት 3 ዓመት ያለውን ድጋሚ ያው እዳችንን አንከፍልም ምናምን እያለ ልመና ውስጥ ነው ያለው። ኤርትራ እንደዛ የለም። የኢትዮጵያ ኢኮኖሚ በአሁኑ ጊዜ በጣም ከማሽቆልቆሉ የተነሳ በ GDP ቀንሰን ከምስራቅ አፍሪካ አንደኛ የነበርነው ለ10 ዓመታት ይዘን የነበረውን ቦታ በኬንያ ተወስዶብናል። GDP ው 2025 ላይ በ4% ቀንሷል። እያየሁት ነበረ። GDP per capita የነፍስ ወከፍ ገቢ የህብረተሰቡ ላለፉት 2 ዓመታት የኢትዮጵያ ቀንሷል። ከአፍሪካ በ inflation አንደኛ ናት ኢትዮጵያ፣ ከዓለም አራተኛ ናት በዋጋ ንረት፣ በዋጋ ግሽበት inflation ያለው inflation ወደ 47%። ይሄ ማለት ዛሬ 100 ብር የሚሸጠው፣ ዛሬ አይደለም በየወሩ ነው የሚጨምረው። በነገራችን ላይ የወር data ነው። ዛሬ 100 ብር የነበረ እቃ በኢትዮጵያ የዛሬ ወር 147 ይገባል። ከዛ ቀጥሎ ባለው ወር 194 ይገባል። እንደዛ እያለ የቀጠለበት ነው ያለው እና የኢትዮጵያ ኢኮኖሚ officially recession ውስጥ ነው ያለው።
ትሪያንግል እያሳየን አይቻልም።
እናሳያለን። የቀረኝ ጊዜ ካለ whatever ካለ ለወንድማችን ወደ ኃይል አሳልፌ ፍሬ አመሰግናለሁ።
Data እያሳየ
ከጽምዶ ጋር ወደፊት።